ከፍቅር ጋር መስራት የለበትም። እስቲ ውቤኔ ሁለት ሴቶች አቅፎ ነው ያለው። ንካ አሰረ እንዴ አሰረ እነሱን እነሱ ለምን አትናገሪም ታዲያ ሄደሽ? እዚህ ጋር ደግሞ ኢቶፊቅን ከማሪያ ጋር እቺ ስንት አመት ሙሉ ሲጨማለቅ ቆይቶ አይደል?
ንገሩኝ ባዮች ደጋግመሽ ንገሪያቸው። ምን ነው ፉአድ ብቻ ነው እንደ ፍቅር የያዘው? ፍቅር እኮ አማክሮ አይደለም የሚይዘው። ምን ነው እናንተን አማክሮ ነው እንዴ? ፍቅር እኮ ሀያል ነው አማክሮ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቻናል ቤተሰቦች ሰላም ናቸው ወይ? የፍቅር የቤተሰቦች እንዴት ናችሁ? በትናንትና ቪዲዮ ሁላችሁም እንደተደናገጣችሁ ገብቶናል። ነገር ግን መረጋጋት አለባችሁ ማለት ነው። ሲቀጥል ምን ነው ፉአድ ብቻ ነው እንዴ ፍቅር የያዘው? ምንድን ነው ፍቅር አማክሮ ነው እንደሚይዘው? አዎ እምነት ይበልጣል። ነገር ግን ይሄ በስራ በመላመድ የሚመጣ ነገር ነው አይደለም? ስለዚህ ለምለምስ ምንም ያጠፋችው ነገር የላትም። ለምለም ተናገረች። ብልጥ ሆኑ ደግሞ ይሄ idea እንጂ ፍቅራቸው የሚፋቀሩ ቢሆን ኖሮ ፍቅር በነገሮች የተማረች ልጅ ናት። ለምለምም በነገሮች ተምራለች። የሚፋቀሩ ሰዎች ሚዲያ ላይ ምን ያህል ችግር እያመጣባቸው እንደሆነ የምታውቅ ሰው ናትና ሚዲያ ላይ የሚወጣ ነገር አይደለም። ይሄ ልክ እንደ ቶፊቅና እንደ ሜሪና የሚሰራ ቪዲዮ እንጂ ይሄ እውነት አይደለም። እውነት እንኳ ቢሆን ለዛም ነው ሴትና ወንድ ልጅ አትቀራረቡ የሚለው። ስለዚህ በጣም ከመቀራረባቸው የተነሳ ፍቅር ሊይዛቸው ይችላል። ይሄ ደግሞ ፍቅር ደግሞ አማክሮ አይደለም የሚይዘው። ለምሳሌ ሞት አማክሮ ነው የሚወስዳቸው አይደለም፣ አይደለም። ስለዚህ ፍቅር ደግሞ ከባድ ነገር ነው። መልክ፣ አቋም፣ ዝና፣ ሀብት፣ ዘር በቃ ከየት ነው ከየት መጣ ሃይማኖት ድረስ እስከሚያስክድ ድረስ የሚያስሄድ ፍቅር በጣም ከባድ ነገር ነው። በጣም ከባድ ነው። ስለዚህ ለዛም ነው አብዛኛዎቻችሁ ዝም ብላችሁ አትቀደዱ የሚባል ነገር አለ። አንዳንድ ጊዜ መቀደድ ጥሩ አይደለም ማለት መቆጣጠር ራሳችን አለብን። በተለይ የፍቅርዬ ቤተሰቦች ነገሩ እስከሚታወቅ ድረስ ተረጋጉ አይደለም። ይሄ ነገሩ እነሱ idea ነው። ይሄ አይታችኋል። ትናንትና ቢያንስ በቀን በጣም ብዙ ከተባለ ከ20 ሺህ እስከ 30 ሺህ ነበር የሚታየው። በአንድ ቀን 100,000 ገባችሁ ማለት ነው። አያችሁ ሰው ይሄ የሚላላስ ነገር ይሄ ፍቅረኛ ይሄ መላላስ ነገር ማየት ይወዳል። በጣም የገረመኝ ነገር ማለት ነው። እና ደግሞ idea ነው፣ ለትልቅ ትምህርት ነው። ልክ ቶፊቅ ሲሰራ እንደነበረው እንደገና ደግሞ ሙቤ ሁለት ሚስትን ካስሮ ነው እንደ ሙቤ ካስሮ ነው እንደዛ ሲሰራ የነበረው። ብዙ ብዙ የሙስሊም እህት ወንድሞቻችን ይሰራሉ። ስለዚህ ስራ ነው እየሰሩ ያሉት፣ ሌላ ነገር አይደለም። ሲቀጥል ቢያፈቅራት እንኳ ፍቅር አማክሮ አይደለም የሚይዘው። መምከር ካለባችሁ በስነ ስርዓት ሲጀመር እሱም የሚመከር ልጅ አይደለም። ፉአድ የሚመከር አይነት ወጣት አይደለም። አስተዋይ፣ ስርዓት ያለው፣ ለሰዎች መልስ የማይሰጥና አደብ ያለው ወጣት ነው። በጣም ያስተውላል። ገባችሁ? የሚጠቅመውን የሚጎዳውን የሚያውቁ በጣም ጠንካራ ጀግና ልጆች ናቸው። ፍቅርዬ በጣም ጠንካራ ናት። በጣም አስተዋይ ናት። እሷም የእሱን እምነት አክብራ ነው እየሰሩ ያሉት። እሱም የእሷን እምነት አክብሮ ተከባብረው በስነ ስርዓት ነው። ለሙ ደግሞ በቃ ያስለቀሳት ነገር ደግሞ ምንድነው? በቃ እሱ ከጎኗ ሆኖ ያለ እሱ እንኳ አልቀበልም፣ ስጦታ አልቀበልም፣ ግርማ ሞገስሽ ነው በቃ አያምርም። ሲጀመር ብቻዋንም ብትሰራ እውነቱን የተናገረችው እውነት ስትናገር ለምንድን ነው የሚመራችሁ? ብቻሽንም ብትሰሪ ለራሱ አያምርብሽም። በቃ እሱ ለአንቺ ምርጥ ምርጥ ሰው ነው። ደግሞ ደግነቱን፣ ጥንካሬውን፣ ታጋሽነቱን፣ ዝቅ ያለ አንገት ደፊነቱን በቃ አይታ ወዳው ነው። ለሙ ዝም ብላ አታደንቅም። ጀግና ሴት ናት። እንደዚህ ለእናንተ ተረት ተረት የምትመልስ የተረት ተረት ሴት አይደለችም። ትንሽ ነገር የሚያስደስታት ለዛ የትንሽ ነገር እሷ እኮ ብዙ ነገር አላት፣ ግን ያቺ የተደረገላት ነገር በጣም ብዙ እንደሆነች የሰውን ዋጋ ስለምታውቅ አልቅሳለች። እንደገና ደግሞ ፉአድን ስለምታውቀው ከእናንተ በላይ እዚህ ጋ ሚዲያ ከምታዩት በላይ አቅርባ ስለምታውቀው ጸባውን፣ ስርዓቱን፣ አደቡን ስለምታውቅ ለእሷ ተመኘችው። ገባችሁ? ተመኘችው። ለዛ ነው። ሲቀጥል ደግሞ ሁኔታውን ሳታው ይሄ ነገር ሁኔታው እስከ መጨረሻው ሳታው አስተያየት የምትሰጡ የምትጽፉ እንደዚህ ልጅ አላት እንደዚህ እኔ እንጃ ሴት ሆናችሁ አንዳንድ ጊዜ መናገር ካለባችሁ መናገር፣ አለበለዛ ደግሞ መውጣት። እኔ ከዚህ በኋላ ማለት ነው ማንንም የሚሳደብበት ሞራል ሊኖረኝ አልችልም። ምክንያቱም ጥሩ አይደለም ስድብ፣ ለማንም ጠቅሞ አያውቅም። አሸናፊነትም አይደለም ስድብ ማለት ነውና ሁላችሁም ቢሆን ልታስተውሉ ይገባል። እንኳንም አፈቀራት እንኳንም ወደዳት እና እናታፍቅራት ልትሉት ነው እንዴ? በገዛ ልቡ ማንም ምንም የሚመለከተው ነገር የለም። አስተያየት ትሰጣላችሁ በስነ ስርዓት በአደብ ነው እንጂ ሞራል በሚገፍ ሁኔታ አይደለም። ማንንም ሞራል የምንገፋው ማለት ነው። ለሞ ደግሞ ጀግና ናት። የሰው ጥንካሬ የሚያስደስታት ናት። ለዛም ነው ጠንካራ ሴትን ጠንካራ ሴት ነሽ የምትለው። ለዛ ነው ጨዋ ጨዋ ወንድ ስለምትወድ የተመኘችላት ጨዋ ስለሆነ። ፉአድ አንድ ቀን ክፉ ተናግሮ ያውቃል? አንድ ቀን ከምላሱ ለተናገሩት ምላሽ ሰጥቶ ያውቃል? ጨዋ ነው። ገባችሁ? ስለዚህ ተዋቸው።